በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእመቤታችን የድንግል ማርያም ልጆች፣ በእግዚአብሔር ስም እንደምን አላችሁ? እንደምን አደራችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያው ከፍ ያለ የተመሰገነ ይሁንልን። አምላክን በኅቱም ድንግልና ጸንሳ፣ አምላክን ጌታችን መድኃኒታችን ኢየሱስ ክርስቶስን በኅቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁንልን። አሜን። በእግዚአብሔር ስም ሰላም ለእናንተ ይሁን። እንደምን አላችሁ? በድጋሚ እንደ ምሕረቱ ብዛት እንደ በደላችን እንደ ኃጢአታችን ሳይሆን እንደ ቸርነቱ ለዚህች ዕለት ስላደረሰን፣ ዕድሜን ለንስሐ እየሰጠ ከዚች ቀን ስላደረሰን ክብር ምስጋና ይግባው። ዛሬ የአብርሃሙ ሥላሴ በመባል የሚታወቀው ዕለት ላይ ደርሰናል። እንኳን ለቅድስት ሥላሴ ክብረ በዓል አደረሰን አደረሳችሁ። ቅድስት ሥላሴን በየቤተ ክርስቲያኑ ቅዳሴ በመቀደስ፣ በተለይ በቅድስት ሥላሴ ደብር በኢትዮጵያም ሆነ ከኢትዮጵያ ውጭ ባሉ ሁሉ እየተቀደሰ ታቦተ ሕጉ የሚከብርበት፣ ዑደት የሚደረግበት ታላቅ ዕለት ነው። ቅድስት ሥላሴን ሳናነሳ አንውልም አናድርም። ሁል ጊዜ በቅድስት ሥላሴ እንዘ አአምን ብለን ነው ጸሎታችንን የምንጀምረው። በቅዳሴውም ደግሞ ስንገባ ነአምን አብ ዘበአማን ወነአምን ወልድ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። ይህች ነች ቅድስት ቤተ ክርስቲያናችን። ቅድስት ሥላሴን በዜማም በምንባብም በደንብ አድርጋ አመስጥራ ዓመት ከዓመት የምታመሰግን ቅድስት ቤተክርስቲያን አለችን። መጽሐፍም ገና ሲጀምር በቀዳሜ ገብረ እግዚአብሔር ሰማየ ወምድረ ከሚለው ጀምሮ፣ በመጀመሪያ እግዚአብሔር ሰማይን ምድርን ፈጠረ ከሚለው ጀምሮ፣ ከዛ ዝቅ ሲል ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። ሣህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ምሕረቱ ቸርነቱ ዓለምን መላት። እንደዚህ እያለ ነቢየ እግዚአብሔር ቅዱስ ዳዊትም በጣም እጅግ ብዙ ልንጠቅስ በምንችለው መልኩ ቅድስት ሥላሴን ሳናነሳ ከጸሎት ጀምረን እንዳልኳችሁ በቅድስት ሥላሴ ተብሎ ነው የሚጀመረው። አአትብ ገጽየ ወኵለንታየ በትእምርተ መስቀል፣ በቅድስት ሥላሴ ብለን ነው የምንጀምረው። በሰዓታቱም በስብሐተ ፍቅሩ ሁሉ ቅድስት ሥላሴን እናነሳለን። በስመ አብ ወወልድ ወመንፈስ ቅዱስ ሥላሴ ዘለኪ ወጠንኩ ብሂለ ውዳሴ ማርያም እህቱ ለሙሴ። እንደዚህ እያለች ቅድስት ቤተክርስቲያን በስመ አብ ወወልድ ወመንፈስ ቅዱስ እያለች ታመሰጥራለች። እንግዲህ ቅድስት ሥላሴ ዛሬ አብርሃሙ ሥላሴ በመባል የሚታወቀው በመምሬ አድባር ዛፍ ስር የተገለጡለት፣ እንደ እንግዳ የተቀበላቸው፣ አንዳንዶች መላእክትን ተቀብለዋል ተብሎ የተነገረ በመጽሐፍ፣ እንደ አብርሃም ያለ ደገኛ ሰው ደግሞ ቅድስት ሥላሴን የተቀበለበት ዕለት ነው። በረከት ረድኤት አይለየን። ይህ ትልቅ ቀን ነው። ይህች ነች ቅድስት ቤተ ክርስቲያን። እንግዲህ ቅድስት ሥላሴን ስናምን ሥላሴ ስንት ናቸው? ማን ፈጠረ ሥላሴ የሚል ትምህርትን ገና ከሕፃንነታችን ጀምረን የምንማረው ትምህርት ነው። አብን ወላዲ ብለን፣ ወልድን ተወላዲ ብለን፣ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቁ አካላት በግብር፣ በመለኮት፣ በአገዛዝ፣ በመፍጠር፣ በባህሪ፣ ይህን ዓለም በመግዛት፣ ይህንን ዓለም በማሳለፍ፣ በእነዚህ ሁሉና በመሳሰሉት አንድ ብለን በስም በአካል ደግሞ ሶስት እንላለን። በስም እንደምን ነው ቢሉ አብ፣ ወልድ፣ መንፈስ ቅዱስ ብለን። በማቴዎስ ወንጌል ላይ በሐዲስ ኪዳኑ ምንድን ነው የሚለው? ይቤሎሙ ኢየሱስ ለአርዳኢሁ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ይልና ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። በአብ በወልድ በመንፈስ ቅዱስ ወደ ዓለም ሁሉ ሂዱ። ከዛም በኋላ እያስተማራችኋቸው ለዘየአምን ወንጌለ መንግሥተ ሰማያት ይላል። ለመንግሥተ ሰማያት ይበቁ ዘንድ ወእንዘ ታጠምቅዎሙ፣ በምታጠምቋቸው ጊዜ በአብ በወልድ በመንፈስ ቅዱስ ስም እያላችሁ አጥምቁ ይላል። ይህ ሶስትነታቸው ነው። በምን? በስም። በአካልም እንደዚሁ ለአብ ፍጹም መልክ ፍጹም ገጽ አለው። ለወልድም እንዲሁ፣ ለመንፈስ ቅዱስም እንዲሁ። እና አባ ሕርያቆስም ይህንን ያመሰጥሩታል። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው እያለ ከእንደገና ደግሞ አብ ከወልድ አያንስም፣ አብ ከወልድ አይበልጥም፣ ወልድም ከአብ አያንስም፣ መንፈስ ቅዱስም እንደዚሁ አብርሃም ከይስሐቅ፣ ይስሐቅ ከያዕቆብ እንደሚበላለጠው አይደለም፣ በቅድስት ሥላሴ ይህ የለባቸውም እያለ ያመሰጥረዋል። ይገርማችኋል፣ በጣም ረቂቅ ነው። አባ ጊዮርጊስ ዘጋስጫም እንደዚሁና ወደዛ ውስጥ አልገባም፣ ለበረከት ለረድኤት ያህል ነው። ስለዚህ እንኳን አደረሰን አደረሳችሁ ለቅድስት ሥላሴ። አንድ መዝሙር ልዘምር ግድ ይለኛል። ሁል ጊዜ ቅድስት ሥላሴን ሳስብ አንዲት መዝሙር በጣም እማላልፋት አለች። ቤተክርስቲያን ባልሄድም ከራሴ ሆኜ የምዘምረው እሱን በአብ በወልድ በመንፈስ ቅዱስ ስም አሁንም የቅድስት ሥላሴ ዕለት በዓል ነውና በይበልጥ ትኩረት በመስጠት ትምህርታዊነቱንም እምነት፣ ሰማዕትነት፣ ምስክርነት ማለት ነው። ምስክርነቱንም እየተናገርን እያጸናን አሁን ቅዱስ ዳዊት እንዲህ አምናለሁ እንዲህ ነአምን በአብ ወነአምን በወልድ እንደተባለው ማለት ነው። ባመንኩኝ ተናገርኩኝ እንዳለው መዝሙርም ስንዘምር እንደዚሁ በአብ በወልድ በመንፈስ ቅዱስ ስም አምኜ እንላለን አለ። ከዛስ በቅድስት ድንግል ማርያም በእናቱ አማላጅነት በትላንትና ወዲያ ሰማዕትነትን በተቀበሉ፣ ከእንደገና ሰማዕትነት ምንድን ነው? ምስክርነት ነው። አባቶቻችን ሐዋርያትን ሰማዕታትን በደም ያጸና ሐዋርያቱን ማለት ነው። ሰማዕትነትን ተቀብለው አልፈዋልና እነ ቅዱስ ጴጥሮስ እና ወጳውሎስ ከትላንት ወዲያ ጾሙ ሲፈታ ያከበርናቸው አባቶች በሰማዕታቱ፣ በሐዋርያቱ፣ በጻድቃኑ ቃል ኪዳን በተሰጣቸው በአማላጅነታቸው አምነን ተማምነን እንላለን። ከእንደገና እንዲሁ ደግሞ ከትላንት ወዲያ ባከበርናቸው ከሐዋርያቱ ጋር የከበሩት ጻድቁ አባት ገብረ መንፈስ ቅዱስ ግብፃዊው ከአቅሌስያ ሰርጸው ወደ እኛ የመጡት ምንድን ነው የምለው? ኮከብ ብሩህ ገብረ መንፈስ ቅዱስ ዘሠረጸ እምአቅሌስያ ቤተ ክርስቲያን ዘንሰምዕ። እንደዚህ ነው። ኮኖሙ አበ ለሰብአ ግብፅ ወኢትዮጵያ አማን በአማን ሐዋርያ እንላቸዋለን። ቅድስት ቤተ ክርስቲያን ከተሰዓቱ ቅዱሳት ውስጥ አንዱ ሆነው የመጡትን እነ አቡነ አረጋዊን እና እነ አቡነ ገብረ መንፈስ ቅዱስን የምናከብርበት ነው። በእነዚህ ሁሉ በጻድቃኑ ሁሉ አምነን ተማምነን እንዘምራለን ብላ ቅድስት ቤተክርስቲያን አስተምራናለች። አሁን ወደ ቅድስት ሥላሴ መዝሙር ልሄድ። እንደዚህ ነው መዝሙሩ። ትርጓሜው መዝሙሩ ላይ ስላለ አልተረጉመውም። እምኵሉ ይኄይስ ይላል ግን መግቢያው፣ ይችን ልበላት። እምኵሉ ይኄይስ።
ነቢየ እግዚአብሔር ቅዱስ ዳዊት ብሎታል። ይኄይሰኒ ብሏል። ከሁሉ የሚበልጥብኝ በሥላሴ መታመን ነው እንደማለት ነው። ከመዝሙሩ ታገኙታላችሁ። እንደዚህ ይላል። እምኵሉ ይኄይስ በሥላሴከ ተአምኖ፣ እምኵሉ ይኄይስ በሥላሴከ ተአምኖ፣ ወላዲትከ ይለዋል። ወላዲትከ ወበወላዲትከ ተማኅፀኖ። በጣም የሚገርም እኮ ነው። ከሁሉም ከሁሉም ሥላሴን ነው ማመን ማመስገን። ከሁሉም ከሁሉም ሥላሴን ነው ማመን ማመስገን። ወልድን በወለደች ይልሃል። ወልድን በወለደች ድንግል፣ ድንግል አማላጃችን። ወልድን በወለደች፣ ወልድን በወለደች ድንግል፣ ድንግል በእርሷ እንታመን በል። ምንም አትሆንም። የድንግል ባሪያ ወልድን በጣም የሚገርም እኮ ነው። ወደ ሰዓታቱ ብትሄዱ አሁን በጣም የሚገርም አባ ጊዮርጊስ ያለዋል። ምንድን ነው የሚለው? የሚገርም ብቻ በጣም ብዙ አለ። አፌ ውስጥ ብዙ ሆነና የትኛውን ልምረጠው? በጣም ብዙ፣ በጣም ብዙ። እመቤታችንን አምነን ምንም አንሆንም። እመቤታችን የያዘ፣ እናቶች ይህንን የሚሉት እንደ ቅዱሳን ያረቀቁትን፣ ሊቃውንቱ ያረቀቁትን ሳይማሩ በመንፈስ ቅዱስ ውስጣቸው የገባ ነው። እና እመቤታችንን መያዝ ከቅድስት ሥላሴ ከሦስቱ አካል አንዱን አካል ወልድን የወለደችልን፣ ቃልን የወለደችልን፣ ባለፈው በቅርብ ያከበርነው መጥምቀ መለኮት ቅዱስ ዮሐንስንም ያመጣዋል እዚህ ጋር። እምድንግል አስተርአየ ቃለ እግዚአብሔር፣ ቃለ እግዚአብሔር ከድንግል ዘንድ ታየ። ቃለ እግዚአብሔር ዮሐንስ ወልደ ነጎድጓድ ወይንም ፍቁረ እግዚእ ያመጣውንም ያመጣዋል። እንዲህ በጣም የተያያዘ ነው። በጣም ረቂቅ ነው። ምስጢሩ እጅግ ጣፋጭ ነው። ያጸናል፣ ኃይል ይሰጣል፣ ያቆማል። ስር ይዛችሁ ነው የምትቆሙት በእምነታችሁ። እንደዚህ ዝም ብሎ ግንጥል ያለ አይደለም የተዋህዶ አስተምህሮ። ከሦስቱ ሥላሴ አንዱን ወልድን በማኅፀንሽ የተሸከምሽልን የወለድሽልን ይላታል። ለዚህ ነው። ስለዚህ ከሁሉ ከሁሉ በሥላሴ ማመን መተማመን ከሁሉ ይበልጣል። ከዛስ ደግሞ ከሥላሴ አንዱን ወልድን የወለደችይቱን እናቱን እናታችን ድንግል ማርያምን ደግሞ መማፀን፣ በእሷ አማላጅነት ማመን መተማመን ይልሃል። ከቦምብ የበለጠ ቦምብ፣ ከዝናር የበለጠ ዝናር፣ ከጦር የበለጠ ጦር ይዘሃል። ከዛ በኋላ እስመ ሰላማዊ አነ ነው የምትለው። እኔ ሰላማዊ ነኝ ነው የምትለው። አካባቢ ጦርነት ቢኖር፣ መሬት መንቀጥቀጥ ቢነሳ፣ ሰማይ ቢያልፍ፣ ምድር ቢያልፍ፣ ቢጠቀለል፣ ድልዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ ማለት ይህንን ይዞ በቅዱስ ሥጋው በክቡር ደሙ ጸንቶ ለቆየ ክርስቲያን እንደዚህ አድርጎ አጽንቶ ያቆማል። ይገርማል። ዛሬ ይመስለኛል እንግዲህ ቤተክርስቲያን በጣም ናፍቆኛል። ለዚህ ይመስለኛል ወደ ርዕሴ ሳልገባ በጣም ረጅም ስለ ቅድስት ሥላሴ በዓሉ፣ ስለ ስሜቱ፣ ስለ ቃለ እግዚአብሔሩ እየተናገርኩኝ ነው። ከበዓሉ በረከት ረድኤት ይክፈለን። አሁን የመጨረሻዋን እንግዲህ የዛሬውን የመጣሁበትን ደግሞ ላስተላለፍ ማለት ነው። ተምኔሉ ላይ እንደምትመለከቱት ወንድሞቼና እህቶቼ፣ ባለስልጣን አይታሰርም ነው የሚለው። ባለስልጣን አይታሰርም። ይህንን ያልኩበት ምክንያት፣ ዛሬ በዋናነት ቪዲዮ ለመስራት የፈለግኩበት ምክንያት እኔ እንደምታውቁት በዚህ በሐሰተኛ አስተምህሮ፣ እንግዳ በሆነ ልምምድ፣ እንግዳ በሆነ አጋንንታዊ አስተምህሮ፣ ባዕድ የሆነ አምልኮ፣ የኢትዮጵያ ኦርቶዶክስ ተዋሕዶ የማታስተምረው፣ የማትከተለው፣ የማትቀበለው፣ በመጻሕፍት ሲመዘን ባዶ የሚሆን፣ በመጻሕፍትም የሌለ፣ የሰዎችን አስተሳሰብ፣ የሰዎችን ልምምድ፣ የሰዎችን ህልም ሳይቀር፣ አስረግጬ ደግማለሁ፣ ህልም ሳይቀር የሰዎችን ህልም ወደ ቤተ ክርስቲያን አስገብተው ህዝበ ክርስቲያኑን እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አስመስለው የሚያስተምሩ ሰዎችን አካሄዳቸው ትክክል ስላልሆነ በቤተ ክርስቲያኒቱ አስተምህሮ መሰረት መጀመሪያ መጠየቅ፣ ደግሞ መጠየቅ፣ ደግሞ መጠየቅ ይደረጋል፣ ይገባል። ይህንን አድርጌ ስላልመለሱልኝ ከእንደገና ደግሞ እነሱ ያጠፉትን ያሳሳቱትን ዶግማ፣ ቀኖና፣ ስርዓተ ቤተክርስቲያን የጣሱትን፣ ሕገ ቤተክርስቲያን የጣሱትን ሁሉ በዝርዝር እግዚአብሔር በፈቀደ በተቻለኝ መጠን እስከፈቀደልኝ እስከረዳኝ ደረጃ ድረስ ደግሞ ማቅረብ ጀመርኩኝ ማለት ነው። ይህንንም እቀጥላለሁ። ይህንን በማድረጌ በግልጽ በግልጽ በፊትም ግልጽ ሆኜ ስለመጣው መምህር ግርማ በዋናነት ህልም ያልኩት ለዚህ ነው። የህልም መቁጠሪያ ይዘው የቤተ ክርስቲያን ያልሆነ፣ በህልም ተረዳሁ ብለው ከመጻሕፍት ያልሆነ፣ በህልም ተረዳሁ ብለው ከሊቃውንቱ ከቅዱሳኑ ያልሆነን አካሄድ፣ ስርዓት፣ አፈጻጸም ያልነበረ ነገር፣ በትውፊትም በመጻሕፍትም ያልተቀበልነውን ነገር ራሳቸው አረጋግጠውልን ሁሉ በህልሜ ነው ያየሁት ሁሉ ብለው ያንን ያስለመዱ እየመሩ ያሉ ስለዛም የሚሰብኩ ሆነው ስላለ በዋናነት ቅድስት ቤተክርስቲያንን እሳቸው ቤተክርስቲያን ስርዓትን በመጣስ ተዳፍረዋልና ሕገ እግዚአብሔርን እንዲፈርስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሯን፣ ስርዓቷን፣ ሕገ ስርዓቷን ማለት ነው፣ ሕገ ቤተክርስቲያንን እንዲፈርስ ሰው እንዲንቀው እንዳይሰማው አድርገዋልና ከዛ እልቅ የመምህር ግርማን ንግግርና አካሄድ እንዲሰማ አድርገዋልና የእሳቸው ንግግር ደግሞ ከቤተ ክርስቲያኑ ጋር ሲመዘን መጽሐፍትን የተቃወመ፣ ለዘመናት የተጠቀምንበትን ስርዓተ ቤተ ክርስቲያን በጣም በአመፅና በጣም በድፍረት ገርስሰዋልና የቤተ ክርስቲያኒቱን ቅባ ቅዱስ እንደ ራሳቸው በጠርሙስ አድርገው መሸጥ መቸርቸር አርአያ ሆነዋልና ብዙ የመምህር ግርማ እና የመምህር ተስፋዬና የመሳሰሉት ወንድሞች አባቶች ተከታይ ነን የሚሉ ለቤተ ክርስቲያን ያላደሉ ለመምህር ግርማ ያደሉ፣ ለቤተ ክርስቲያን ያልቆሙ ለመምህር ግርማ የቆሙ፣ ለቤተ ክርስቲያን መጻሕፍት የማይቆረቆሩ፣ የቤተ ክርስቲያን መጻሕፍትን የማያዳምጡ፣ የማይሰሙ፣ ቢሰሙም የማይቀበሉ፣ ነገር ግን እነ መምህር ተስፋዬና እነ መምህር ግርማ የሰው ልጅ ታመመ ተብሎ መጥቶ አጋንንትን እያስለፈለፍ ነው እያሉ፣ እየፈወስ ነው ነው እያሉ፣ መስክር እያሉ የአጋንንትን ምስክርነት ተመልከቱ። በአውደ ምሕረት ላይና በ social media በተለያየ ምክንያት በተለያየ መንገድ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አድርገው እያስተማሩ ነውና ይህ ስህተት ነው ብዬ ስለተናገርኩኝ እነዚህ የመምህር ግርማና የመምህር ተስፋዬ ተከታይ የሆኑ ወንድሞቼና እህቶቼ ሪፖርት በማድረግ ለፌስቡክ ቃለ እግዚአብሔርን የምናገረውን እንደ ስድብ አስቆጥረው እንደ hate speech ይላል እዚህ ላይ ተቀምጧል። Screenshot አድርጌዋለሁ። በወቅቱ በፌስቡክ ላይ አጋርቼዋለሁ። ይያዛልም። ይህ የኔ ብቻ አይደለም። በነገራችን ላይ ይህን የሚያደርጉት የብዙ መምህራንን እያደረጉ ነው። እኔ እንግዲህ ከመምህራን የማልመደብ፣ ከሊቃውንቱ የማልመደብ አንድ ተራ የቤተ ክርስቲያኒቱ ልጅ ነኝ። ነገር ግን ስለ ቤተ ክርስቲያኔ ስለ አስተምህሮ ይመለከተኛል።
ነገር ግን እነሱ የሚያደርጉት አስተምህሮ ትክክል እንዳልሆነ የነገሯቸውን፣ ያናገሯቸውን፣ ትምህርት የሰጡትን ሁሉ social media ው እንዲዘጋ በ group ሆነው እያመለከቱ ለተወሰነ ሰዓት፣ ለቀናት፣ ለእንደዚህ እንዲቋረጥ እያደረጉ ነው። የዚህ ዕጣ እኔም ደርሶኛል። ፌስቡኬ ላይ ቪዲዮን specifically አምጥተው መምህር ግርማን ተስፋዬን ተናገረብን ብለው ሪፖርት አድርገው ፌስቡክም social media ለእኔ በኢሜይል ጽፎልኛል። በደንብ ከነመረጃው ሰጥቶኛል ማለት ነው። ትርጉሙ ምንድን ነው? ትርጉሙ ምንድን ነው? እነዚህን ሰዎች ስህተታቸውን አትንገርብን፣ አታንሳብን ነው። ይህ ግን እናንተ ወንድሞችና እህቶች እንድታውቁት የምፈልገው ዛሬ ባለስልጣን አይታሰርም ያልኩበት ምክንያት በጣም በሚያሳዝን መልኩ፣ በነገራችን ላይ ይሄ ስድብ የሚለው ቃል አባቶችን ለዩቱብ ገንዘብ ብለው ይሳደባሉ የሚሉ ሰዎች አሉ። በጣም የሚያስቃቸው ነገር እና የዩቱብ ገንዘብን የሚበሉ፣ በዩቱብ ገንዘብ የሚኖሩ እነሱ ሆነው ሳለ በዩቱብ ህይወት ውስጥ ጠልቀው ህይወታቸው አድርገውት እየኖሩት ያሉት እነሱ ሆነው ሳለ በ group ደግሞ በግልጽ በሚታይ በ comment፣ በትምህርት፣ በአስተምህሮ ስለ ቤተክርስቲያን በተናገራችሁ የሚሰድቧችሁ እነሱ ሆነው ሳለ ለዩቱብ ብለው፣ ለ like፣ ለ comment፣ ለ share ብለው አባቶችን ይሳደባሉ ብለው እንደ hate speech ነው የሚያስመዘግቡት፣ የሚያስተባብሩት። ይሄ ከማንም የተሰወረ አይደለም። በየ comment ኦቻቸው የምታዩት ነው። በነገራችን ላይ የኔም ፌስቡክ ለማዘጋት ከመሄዳቸው በፊት በጣም ከቁጥጥራቸው በላይ ሆኖ በተከታታይ በማስተምርበት ሰዓት ውስጥ ለውስጥ ነው ስራቸውን በእርግጥ የሚሰሩት። ነገር ግን የተወሰኑት ከአቅማቸው በላይ ሆኖ በየ group ኡ እየሄዱ እኔ ራሱ ዩቱብ ላይ ራሱ ታገኙታላችሁ። Comment ኡን ሄዳችሁ check አድርጉት። Interest የሆናችሁ ሰዎች፣ interested ከሆናችሁ ሪፖርት እናድርግ፣ ፌስቡኩን ዩቱቡን እናዘጋበት በአባታችን ላይ ተነስቷልና እያለ በደንብ በግልጽ እያስተባበሩ ነው። ሁለት ሰዎች፣ ሶስት ሰዎች ትመለከታላችሁ። ተናግረውም ለፍተውም አልቀሩም፣ ሞክረዋል። የፈለጉትን ያህል ባይሳካላቸው ለ24 ቀን አግዶኛል። ለ24 ሰዓት ይቅርታ፣ በፌስቡክ አሁንም ራሱ አንድ 10 ሰዓት ይቀረኛል መሰለኝ በፌስቡክ ላይ መፖሰት፣ መኮመት፣ comment ማድረግ አልችልም። ይህ ምንድን ነው? የእግዚአብሔርን ቃል ግን ለማሰር እንደመጡ አልገባቸውም። የእግዚአብሔር ቃል አጋንንትን ያስራል እንጂ ወንጌል በማንም አይታሰርም። እነዚህ ፍሬ የሚባሉት የመምህር ግርማ ተከታዮች፣ እነ መምህር ተስፋዬ ተከታዮች የምትመለከቷቸው፣ እኔ ዛሬ እንኳን ገብታችሁ ብታዩ በየእንትኑ ስድብ ነው የምታገኙት። ዛሬ አሁን እኔ በምናገርበት ሰዓት comment ይደረጋል፣ ስድብ ነው የምታዩት። የሚገርማችሁ ነገር ይህንንም ሲሰሙ ስድብ ነው የምታዩት። እነዚህ ሰዎች ሪፖርት አድርገው የቤተ ክርስቲያን ሰዎች ቃለ እግዚአብሔርን ሲናገሩ እንዲቆም ይጥራሉ። ይህ ወገን ከማን ነው ይላል በማርቆስ ላይ የተጻፈው። ከምን ወገን ነው ይሄ? ከሰይጣን ነው? ከማን ወገን ነው ይላል። ከማን ጋር ነው የምትጣሉት? እኛ ከምንናገረው፣ ከምናስተምረው፣ ከምንጠይቀው ነገር ላይ አሁን እኔ በእኔ ቪዲዮ ላይ እኔ ሁለት ወይ ሶስት ወይ አራት ወይ 10 አልፈልግም። እንግዲህ ክርስትና እውነት ነው አይደለም? ሐሰት አይደለም። ግልጽነት ነው፣ ድብቅ አይደለም። እውነት ነው፣ ውሸት አይደለም፣ አይደለም? እስኪ አንድ የስድብ ቃል፣ ሁለት ወይ ሶስት፣ አንድ የስድብ ቃል ከየትኛውም የኔ ቪዲዮ ላይ አምጡና አሳዩኝ። በድምፅ ይሁን በቃል ይሁን አምጡና አሳዩኝ። አንድ ከቤተ ክርስቲያን የወጣ አስተምህሮ፣ ንግግር መምህር ግርማንም ሆነ ማንንም፣ እንኳን መምህር ግርማን የምትሰድቡኝን እንኳን የሰደብኩበት አንድ ቃል ካለ እስኪ አምጡና አሳዩኝ። የለም።
የሚያሳዝን ነው። የሚያሳዝነው ምንድን ነው? ይህ ፌስቡክ ማዘጋቱ ምናምን አይደለም። ምን ያህል ሰዎቹን ከቤተ ክርስቲያን አስተምህሮ እያወጧቸው እንዳሉ እነ መምህር ግርማ በቲፎዞ በደንብ ጽፌዋለሁ፣ እዛ ላይ ተመልከቱት። ክርስትና በቲፎዞ፣ በ group፣ በደጋፊነት አይደለም። ክርስትና በትሁት ስብዕና፣ በተሰበረ ልቡና መሆንን ይጠይቃል። ስለዚህ ሪፖርት በማድረግ የእግዚአብሔርን ቃል ማሰር አይቻልም። የእግዚአብሔር ቃል ያስራል። አማን አማን እብለክሙ ዘአሰርክሙ በምድር ይኩን እሱረ በሰማያት የተባሉት በእግዚአብሔር ቃል እንዲያስሩ ለካህናት ስልጣን የተሰጣቸው። ለእያንዳንዳችን እግዚአብሔር ነፃነትን የሰጠን በእግዚአብሔር ቃል ነው። በእግዚአብሔር ስም በእግዚአብሔር ቃል የተፈታን፣ ከጨለማ ወደ ብርሃን፣ ከእስር ቤት የወጣን ነን እንጂ እስረኞች አይደለም። ማንም ሊያስረን አይችልም። ማንም የእግዚአብሔርን ቃል በመናገራችን፣ በወቅቱ ሐዋርያው ጳውሎስ የእግዚአብሔርን ቃል በመናገሩ ታስሮ ነበረ። ነገር ግን እሱ በሚታሰርበት ሰዓት የእግዚአብሔር ቃል ግን አልታሰረም። በሁለተኛ ጢሞቴዎስ ላይ ምዕራፍ 2 ላይ ትመለከቱታላችሁ። እኔ የእግዚአብሔርን ቃል ስሰብክ እንደ ወንጀለኛ ታሰርኩኝ፣ ቃሉ ግን አይታሰርም ነው ያለው። በነገራችን ላይ ይህንን ጥቅስ ሳመጣ ማን ትዝ አለኝ? እኔ ራሴ ፖስትቼለታለሁ። እኔም ፌስቡኬ ከመዝጋታቸው፣ መፖሰት እንዳልችል ከማድረጋቸው በሳምንት ልዩነት እግዚአብሔር ያሳያችሁ። በደንብ ልብ በሉ። ሄዳችሁ ፌስቡክ ላይ ማየት ትችላላችሁ። I think within 7 days፣ በ7 ቀን ውስጥ ይመስለኛል። በጣም ነው የሚያስገርመው። መምህር ሲሳይ አበበ የተባለ በዩቱቡ እግዚአብሔር ተዋጊ የሚል ወይንም መምህር ሲሳይ አበበ ብላችሁ ስትገቡ ታገኙታላችሁ። ድንቅ የሆነ መምህር በሀገራችን ያለ፣ ሐሰተኛዋን ንግስት ነኝ ባይዋን፣ እህተ ማርያም ነኝ የምትለዋን ከስር ጀምሮ እስካሁን ድረስ እየተከታተለ ሐሰቷን የሚያጋልጥ ወንድማችንን እንዲሁ ተከታትለው ሪፖርት አድርገው እሱንም አዘጉበት። የእግዚአብሔርን ቃል እንዳይናገር ሐሰታቸውን ስላወጣ ተመልከቱ። ከዛ እሱ ወደ እኔ ላከልኝ። ይገርምሃል ወዳጄ ኤፍሬም፣ ይኸውልህ እንደዚህ ያደረጉ ሐሰተኞች። ስለዚህ አንተ ደግሞ ፖስትልኛለና notice ኡን ላከልኝ ለእኔ፣ መመልከት ትችላላችሁ። እኔም የራሴን ሀሳብ ከላይ ጻፍኩኝና የእግዚአብሔር ቃል አይታሰርም ብዬ የመምህር ሲሳይ ሀሳብ ነው፣ የእሱ post ነው። ዩቱቡን ማየት ትችላላችሁ። ይኸው link ኡ ብዬ አስቀመጥኩለት፣ ማየት ትችላላችሁ። ይሄንን ባደረግኩኝ በሶስተኛው በአራተኛው ቀን የመምህር ግርማ ልጆች ደግሞ እኔ ጋር መጡ። የእግዚአብሔር ቃል ምን ይላል? ርዕሱን ላንብብላችሁ። የጻፍኩትን ርዕስ ከዚህ ላይ ነው የወሰድኩትኝ። እንደዚህ ይላል። በማርቆስ ወንጌል ነው የምታገኙት። በምዕራፍ 1 ላይ ቁጥር 22 ከሱ አንስቼ አነባዋለሁ ኃይለ ቃሉን። እንደ ባለስልጣን ያስተምራቸው ነበር እንጂ። ልድገመው፣ እንዴት ደስ እንደሚል። እንደ ባለስልጣን። እኔ ያልኩት ምንድን ነው? ባለስልጣን አይታሰርም። ምን ይላል ቃሉ? እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጸሐፊዎች አይደለምና በትምህርቱ ተገረሙ ይላል። ማርቆስ ምዕራፍ 1 ቁጥር 22። እንደ ባለስልጣን ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ባለስልጣን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ነው አይደለም የሚለው። ወንጌል ምንድን ነው? ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌል ነው። ወንጌሉ ቃሉ ነው። ቃሉ የምስራች ነው። ይህ ቃል ደግሞ ሰይጣንን የሚያስር ነው። ወንጌል ማለት ባለስልጣን ነው። በወንጌልን ማጠር፣ ወንጌልን ማሰር ለማንም አይቻለውም። ብዙዎች ወንጌልን ለማጠር፣ ብዙዎች ወንጌልን ለማሰር፣ ለማሳሰር ብዙ አድርገዋል። ሰው ገለዋል፣ ህዝብ አስገድለዋል፣ ቤተ ክርስቲያን አቃጥለዋል፣ ስም አጥፍተዋል። የአሁኑ ዘመን ደግሞ በ social media በፌስቡክ መጥተው ሐሰተኛ መናፍቃዊ፣ ተሐድሷዊ፣ አጋንንታዊ፣ ባዕድ አምልኳዊ የሆነ ትርክታቸውን ለንግዳቸው፣ ለገንዘባቸው፣ ለገዛ ጥቅማቸው ቃሉን አጣመው የሚያስተምሩ ሰዎች እናንተን መልስ አይሰጧችሁም፣ መልስ የላቸውምና። በቤተ ክርስቲያን ስም ነው የሚነግዱት። ስትጠይቋቸው መልስ የላቸውም፣ ለመመለስ አይፈልጉምና። ስለዚህ እናንተ የሚጠፉትን ነፍሳት ስታወጧቸው፣ ቃለ እግዚአብሔርን እየነገራችሁ ስታወቋቸው፣ ስታሳውቋቸው፣ ስታነቋቸው እነዚህ ሰዎች እናንተን በተለያየ መልኩ ያሳድዳሉ። በቅርብ ጊዜ ዝክረ ቅዱሳን ወይም ነገረ ቅዱሳንን በጣም እየፈተፈተ የሚያስተምረን መምህራችን ዲያቆን ዮርዳኖስን እንደዚሁ ፌስቡኩን አዘግተውበት እንደነበረ ትዝ ይለኛል በአጭር ጊዜ ውስጥ። አሁን ዲያቆን ዮርዳኖስ ነገረ ቅዱሳን ዝክረ ቅዱሳንን ነው የሚያደርገው። አሁን እሱ እንዴት ነው ፌስቡኩ? አሁን ምንድን ነው ጥፋቱ? አሁን እንዴት ብላችሁ ስትመረምሩ አንድና አንድ ምንድን ነው፣ ተቃዋሚዎች ብቻ ናቸው ይህንን የሚያደርጉት። የቅዱሳን ነገር ሲነሳ የማይፈልጉ፣ ስርዓተ ቤተ ክርስቲያን እንዲከበር የሚያስተምሩትን የማይፈልጉ፣ ስርዓቱን የሚጥሱ፣ ቲፎዞ ያዘጋጁ፣ ህዝብን መንጋ ያደረጉ፣ ቅዳሴ መጻሕፍቱን እንዳይሰማ ያደረጉ፣ መምህር ግርማን ስህተታቸውን ከተናገራችሁ አንድ ጻድቅን አንድ ቅዱስን እንደተናገራችሁ አድርገው የሚቆጥሩ፣ ምክንያቱም እነ መምህር ግርማ አጋንንትን ስለ እነሱ ቅድስና እያናገሩ ነውና። ስለዚህ ምዕመን ይፈራል፣ እነዚህ ሰዎች ቅዱሳን ናቸው ብሎ። ነገር ግን እነ መምህር ግርማ እኔ፣ እናንተ፣ አንቺ፣ አንተ፣ እናንተ፣ እነሱ ሁላችን በደለኞች፣ ኃጢአተኞች፣ ደካማዎች ነን። መምህር ግርማ ኃጥና በደለኛ ደካማ በመውጣት በመውረድ በመውደቅ በመነሳት ላይ ያሉ አንድ አባታችን ናቸው። እደግመዋለሁ። መምህር ግርማ በመውደቅ በመነሳት በድካም ዛሬ በመሳሳት እንደ ማንኛውም ሰው ነገን ትክክል በማድረግ ከነጎዲያን በመበደል ከነጎዲያን ደግሞ ባለመበደል ጠዋት ኃጢአት በመስራት ከሰዓት ጽድቅን ለመስራት በመጣር እንደ ሰውነታቸው የሚወጡ የሚወርዱ የሚደክሙ የሚወድቁ የሚነሱ ኃጥእ በደለኛ ናቸው። መምህር ግርማ አስረግጬ አጠንክሬ መናገር እፈልጋለሁ፣ ምክንያት ስላለኝ ነው። ሌሎቹም እንደዚሁ። የእነዚህ ሰዎች ተከታይ ምናሉኝ መጥተው እነ መምህር ግርማን እንደ ተራ ሰው ማየትና እነሱን መንቀፍ ከእግዚአብሔር አይደለም አሉ። ለምሳሌ ምንድን ነው መንቀፍ ብል፣ እንዴት ኃጥእ በደለኛ ትላለህ? ስንት አጋንንትን የሚፈውሱ። እንግዲህ ምን ማለት እንደሆነ ይህ በቤተ ክርስቲያን አስተምህሮ እጅግ የሚያሳዝን ነው። ሙሉ ለሙሉ እነዚህ ሰዎች ቅዳሴውን ያስቀድሳሉ፣ ነገር ግን አይረዱትም ማለት ነው። ቤተ ክርስቲያን ይመላለሳሉ፣ አልተገነዘቡም ማለት ነው። አንድ ካህን ከቅዱስ ፓትርያርኩ ጀምሮ ከብፁዓን ጳጳሳት ጀምሮ ካህን ከተባለ ደግሞ አስተምሮ ንስሐ ሰጥቶ ቀድሶ ማቁረብ ግድ ይላልና ማንኛውም ካህን ጳጳስ፣ ቅዱስ ፓትርያርኩ ራሳቸው ሲቀድሱ እንግዲህ ምንድን ነው ስሙ? ቅዱስ ፓትርያርክ። ጳጳሳቱስ ብፁዓን ጳጳሳት፣ ካህናቱስ አበው ካህናት አይደለም? ቅዳሴው መጽሐፉ ምን ይላል? በቅዱሳን የተሰጠን ከ14ቱ ቅዳሴ ውስጥ ያለው መጻሕፍት ምንድን ነው የሚለው? እኔ ይላል ማንኛውም ካህን ቀዳሽ እኔ በደለኛና ኃጥእ የምሆን ባሪያህን አስበኝ ይቅርም በለኝ፣ አቤቱ ሕዝብህን አድን ርስትህንም ባርክ ሳይል መቀደስ አይችልም አንድ ካህን። ኦ አቡየ ቀሲስ ተዘከረኒ በጸሎትከ ቅድስት፣ ወንድሜ አባቴ ካህኑ ቅድስት በምትሆን ጸሎትህ አስበኝ ብሎ ቅዳሴውን የሚገባው ወንድሙን አባቱን ካህኑን ጠይቆ ነው። ካህኑ ጳጳሱ ቢሆኑ ፓትርያርኩ ቢሆኑ። ስለዚህ የሰው ልጅ በምድር ላይ ሳለ በደለኛና ኃጢአተኛ ነው። ተአምር ስላደረጉ አጋንንትን ስላስለፈለፉ መምህር ግርማ የማይሳሳቱ መምህር ግርማ ጻድቅ የሆኑ አይደሉም። እንደዚህ ብሎ ማለት ኢ ኦርቶዶክሳዊ ነው፣ ኢ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ያልሆነ፣ ኦርቶዶክሳዊ ያልሆነ ማለት ነው። ይህንን በደንብ አድርጋችሁ እወቁት። ብዙ የመምህር ግርማ ፍሬዎች ናቸው የሚባሉት የቤተ ክርስቲያንን አስተምህሮ ስትነግሯቸው አይሰሟችሁም። መምህር ግርማን የሚቃወም ከሆነ ቅባ ቅዱስ መሸጥ መምህር ግርማ ማብራራት አይጠበቅባቸውም። መብታቸው ነው ብለው እንዲቀበሉ ህዝቡ ያደረጉ ናቸው። ይህን ስርዓተ ቤተክርስቲያን ጣሳችሁ፣ ሕገ ቤተክርስቲያን አፈረሳችሁ ስትሏቸው ተከታዮቻቸው ለመምህር ግርማ የሚቆሙ እንጂ ለቤተክርስቲያን የሚቆሙ አይደሉም። ስለዚህ እነ መምህር ግርማ እያፈሩ ያሉት ይህንን ነው። ስለዚህ እነዚህ ግሩፖች ናቸው specifically በዚህ ቪዲዮ ብሎ በኢሜይልም በመረጃም restriction ን ተመልከት CY ብሎ ዝርዝር ሰጥቶኝ አድርጌዋለሁ። ነገር ግን ባለስልጣንን ማሰር አይቻልም ማለት ወንጌል ነው። ወንጌል በሰው ልጅ ሁሉ የተሾመ ስልጣን አለው። የእግዚአብሔርን ቃል ማሰር አይቻልም። እንደ ባለስልጣን ይነግራቸው ነበር ነው ያለው። ባለስልጣን የተባለው ወንጌል ነው፣ ቃለ እግዚአብሔር ነው። ቃለ እግዚአብሔርን ለማሰር መሮጥ አይቻልም። አሰሮ ለሰይጣን አግዓዞ ለአዳም ብለን ትንሣኤውን አክብረናል አይደለም? ሰይጣንን አሰረው የተባለው የእግዚአብሔር ቃል ነው። ስለዚህ ይህ ምን ያህል ፍጹም የሆነ የደካማ አካሄድ እንደሚሄዱ የቤተ ክርስቲያን ሳያውቁት ቤተ ክርስቲያንን የሚያሳድዱ እንደሆኑ ብዙ ሰዎች መረዳት ይገባቸዋል በዚህ ላይ ማለት ነው። ይህንን በደንብ አስረግጬ መናገር ነው የምፈልገው። በደንብ ልብ በሉ። ስለዚህ ፌስቡክ ማዘጋት አይደለም፣ ምንም ምንም 100 ጊዜ ደጋግሞ ቢያረጉ የእግዚአብሔር ቃል ሊታሰር አይችልም። ፌስቡኩ አሁን የመጣ ነው። Social media ው አሁን የመጣ ነው። በ social media የመጣንበት ምክንያት እነ መምህር ተስፋዬ ቤተክርስቲያን አውደ ምሕረት ላይ ቆመው ይህንን እንግዳ የሆነ አስተምህሮ ማስተማር አይደለም መሞከር አይችሉም። ስለዚህ ሰውን በ social media ዘመኑ ባመጣው መንገድ ህዝቡን የቤተክርስቲያን ትምህርትን እያስተዉት ነውና፣ የስህተት ትምህርትን እያጥለቀለቁ ነውና፣ ለገንዘብ ብለው ለግል ኑሯቸው ብለው መጽሐፍ ቅዱስን እንደ መናፍቃን አጣመው እስከ መተርጎም ደርሰዋልና እነሱ በሄዱበት መንገድ እኛም ሄደን የቤተ ክርስቲያንን ነገር ጠንክረን መናገር ግድ ይገባናል። እነሱ እስኪመለሱ ድረስ፣ ቤተ ክርስቲያን ይቅርታ እስኪጠይቁ፣ ያሳሳቱትን ይቅርታ እስኪጠይቁ ድረስ፣ እስከዛ ድረስ ፈጽሞ ዝም ማለት የለብንም ማለት ነው። ይህንን በደንብ አድርጋችሁ ልታውቁ ይገባል። በደንብ አድርጋችሁ ሁሉም ሰው ይሄንን ሊረዳ ይገባል። ብዙ ሰዎች፣ ብዙ መምህራን እነዚህን ሰዎች እያነሱ የማይናገሩበት ምክንያት አንደኛ ስድባቸውን፣ ሁለተኛ በዚህ ሁሉ አይነት አካሄድ ስለሚመጡባቸው ነው። በነገራችን ላይ በ comment ላይ ትመለከታላችሁ። ይህንን ፌስቡክ የማዘጋት ዘመቻ እነሱን የሚቃወሟቸውን አሁን በእኔ ዩቱብ ላይ እንኳን ትመለከታላችሁ። Comment ላይ ሄዳችሁ አባታችን ላይ ተነስቶብናልና ይሄ ልጅ ሪፖርት እናድርግ ለፌስቡክ እያሉ በየ group ኡ እየገቡ ሲጽፉ እኔ ዩቱብ ላይ ራሱ ነውራቸው ክብራቸው ነው እንዲል መጽሐፍ ምንም ሳይቀፋቸው፣ ምንም ስቅጥጥ ሳይላቸው፣ በቃ ምንም ብትጠይቋቸው ማስረዳት መናገር የማይችሉ፣ ከአንደበታቸው እርግማን ብቻ የሚወጣቸው፣ ልክ እውነቱን ስትነግሯቸው፣ የእግዚአብሔርን ቃል ስትነግሯቸው ስድብ ነው የሚሰድቧችሁ። ምንድን ነው የሚሏችሁ? አብዛኛው ስድባቸው መጽሐፍ ቅዱስን ስትነግሯቸው እነሱን የሚቃወም ከሆነ ጠቋር መጣ፣ ቡዳ መጣ፣ የእንትን መንፈስ መጣ፣ የእንትን መንፈስ መጣ። በቃ ጭንቅላታቸው ውስጥ የከተቱት ነገር ማለት ነው። ልብ በጣም በሚያሳዝን መልኩ ልክ እንደ መናፍቃን የመናፍቃን አካሄድ ሰው ለቤተ ክርስቲያን ሳይቆም እውነቱ ምንድን ነው ብሎ ለመለየት ፍጹም ፍላጎት የሌለውን ትውልድ ማፍራት እጅግ የሚያሳዝን ነው። የነ መምህር ግርማ ጉዞ እጅግ የሚያሳዝን።
ቅዳሴውን አይቀበሉም። መጽሐፍተ ቅዳሴውን አይቀበሉም። ምክንያቱም ቀርበው አይነጋገሩም። ምስጢረ ቀንዲል መጽሐፉን አይቀበሉትም። ቅባ ቅዱስ ይሸጣሉ። መጽሐፉን የሚቀበሉት ከሆነ ቅባ ቅዱሱን መሸጥ ማቆም አለባቸው። ስህተት ነው ብለው ማስተማር አለባቸው ላሳሳቱት ሰዎች። እኔ መሸጥ አቁሜያለሁ ማለት አለባቸው። ይህ ነው ፍሬ የሚባለው። ከፍሬያቸው ታውቋላችሁ ማለት ይህ ነው። እውነቱን በእውነቱ በመጽሐፍ ሚዛንነት እንጂ በህልም ሚዛንነት አይደለም ቤተክርስቲያን የተመሰረተችው። ቤተክርስቲያን በማንም ሰው ህልም ሚዛንነት፣ በህልም በራእይ አልተመሰረተችም። በእግዚአብሔር ቃል በክርስቶስ ደም ነው የተመሰረተችው። አጋንንት የሚወጡት፣ አጋንንት የሚታሰሩት በእግዚአብሔር ቃል ነው። አጋንንት የሚቀጠቀጡት በእግዚአብሔር ቃል እንጂ በመቁጠሪያ አይደለም። በፍጹም አይደለም። በፍጹም። መምህር ግርማ አጋንንትን ቀጥቅጠው በመቁጠሪያ በህልም አይቻለሁ ብለው ያሉት ህልምን መስበክ በመጀመሪያ ትልቁ ነውርና ትልቁ ስህተት እዚህ ጋር ነው። ህልምን መስበክ፣ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ብላ ቤተክርስቲያን የምትመሰክር ቤተክርስቲያን፣ እኛስ የተሰቀለውን ክርስቶስን እንሰብካለን የምትል ቤተክርስቲያን የሚሉ ሐዋርያት ያጸኗት፣ የሰበሰቧት፣ አንድ ያደረጓት ቤተክርስቲያን ላይ መምህር ግርማ በህልሜ አየሁ ብለው አውደ ምሕረት ላይ መጽሐፍ አሳትመው በተግባር አስቀይረው የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሯን ለውጦ ማየትና የምዕመናንን የሊቃውንቱን ዝምታ፣ በእውነቱ ብዙ እየተናገሩ ነው። ነገር ግን በቂ አይደለም። እርግጥ ጊዜው የእግዚአብሔር ነው። እግዚአብሔር ጊዜው ሲደርስ ሁሉንም ያጸዳል። ይህ ማለት ግን እንደ ሞኞች፣ ሞኞች፣ ልብ በሉ፣ እንደ ሞኞች በመጽሐፍ ላይ ተቀምጧል። አንተ ሰነፍ፣ ሳትሰራ፣ ሳትወጣ፣ ሳትወርድ ባርክልኝ፣ ይህን አድርግልኝ ትላለህ። ወፍን ተመልከት። ወፍ እንኳን በራ ቤቷን ትሰራለች እንጂ ዝም ብላ አይደለም። አንዳንድ ሰው ቁጭ ብሎ ባርክልኝ፣ እንደዚህ በልልኝ፣ እንደዚህ አይነት ተአምር የለም። ተአምርን መናፈቅ በራሱ አሕዛባዊነት ነው። ተአምር ማለት ተአምረ ማርያም ነው። በድንግልና ጸንሳ በድንግልና መውለድ ነው። ለሚያምን ሰው ተአምር ምልክት አይደለም ለአማኝ። ይህ የቤተ ክርስቲያን አስተምሮ አይደለም። አጋንንት ስለለፈለፈ ደግሞ አጋንንት ወጣ ማለት አይደለም። አጋንንት ሲወጣ ያየ የለም፣ ሲለፈልፍ ሲጮህ እንጂ። አጋንንት ሊለፈልፍ ሊጮህ ደግሞ የግድ ነው። ስለዚህ መጽሐፍ ራሱ ይላል፣ በስምህ አልፈወስንምን? አጋንንትን አላስወጣምን? ከእኔ ሂዱ እላችኋለሁ እናንተ ሐሰተኞች ነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ጴንጤዎችም እኮ ያስለፈልፋሉ። ሙስሊሞችም እኮ አጋንንትን ያስለፈልፋሉ፣ በክርስቶስ የማያምኑ። ቤተ ክርስቲያን እንደዚህ አይደለም አስተምህሯ። ለቤተ ክርስቲያን መቆም ያስፈልጋል። አያችሁ፣ ይህንን በደንብ በደንብ አድርገን ልናውቅ ይገባል። ስለዚህ እንደዚህ አይነት እንቅስቃሴዎችን በደንብ የምንረዳ፣ በደንብ የምናውቅ የሚያጠነክረን እንጂ የሚያስቆመን አይደለም። የሚያስቆመን አይደለም በፍጹም። እና ይህንን ነው ዛሬ ማስተላለፍ የፈለግኩትኝ። የሰማነውን በልቦናችን ያሳድርብን። በሀገራችን የሚሰማውን ሁሉ ክፉ ዜና፣ ክፉ መንፈስ፣ ክፉ ነገር ሁሉ እግዚአብሔር ያርቅልን። እመቤታችን አስራት አገሯን ኢትዮጵያን ሁል ጊዜ እንደምንለው ስለ ሀገራችን ዝም አንልም። ስለ እናታችን ስለ ቅድስት ቤተክርስቲያናችን ፈጽሞ አንዘነጋም፣ ዝም አንልም። እመቤታችን እናታችን ቅድስት ድንግል ማርያም አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። ለዛሬው ያዘጋጀሁት ወይም የተዘጋጀሁበት ላስተላልፈው የፈለግኩት መልእክት ይህ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ስላዳመጣችሁኝ አመሰግናለሁ። ይቀጥላል። እግዚአብሔር ይስጥልኝ።